እምቡር ተጋዳላይ በጎንደር። የኢትዮጵያ መጻኢ ዕድል ውልውል ጎዳናን የሙጥኝ ብሏል። ቀቢጸ ተስፋ የሚነዳው ምዝቡር ሕዝብም አማጽያኑንም ሐሳዊውንም አጃምሎ ይከተላል። ብልጽግና ሲሉ ፓርቲውን እንጂ ኑሮህን መስሎህ እንዳትቀናጣ የሚል መካሪ ጠፍቷል። መድረኩን ከሞሉትም አፈቂቤ ልበ ጩቤው ያመዝናል። በአንድነት የማይቆምር የለም። ካራና ካራቴን ሸፍጥና ፍልጥን በሰላማዊ ትግል ማዕቀፍ እያፍታታ ዓለምንም ደም ጠላቴ ይውደም ይልሃል። ከሚበጅህ የሚፈጅህ ገኗል ስልህ ከማልማት ማገልማት የቀለለው ህወሓት ለግንቦቱ ምርጫ የጸብ ቀጠሮ ይዟል። ኦፌኮ በፌዴራሊስት ስም ይፎክራል። ጌታቸው ረዳ መቀሌና ሞያሌ አንድ ስለመሆናቸው ይምላል። ለማስረጃ በቅጥራል። መቼም እንደዚህ ዘመን የግጭት አጀንዳ በሽ በሽ ሆኖ አያውቅም። ዘርና ሃይማኖት ተኮሮቹ ካህናት ተቀምጠው ሊጉን ይመራሉ። በፍጥጫና ግፍጫ ይፈራረቃሉ። ሃይማኖት ሲያንቀላፋ ዘውጌ ይነቃል። የብሔሩ ሲቀዘቅዝ የእግዜሩ ይግላል። ከወራት በፊት ኦርቶዶክስ ሰለባም ሰማዕትም ሆና በምሬትና ምህላ አልፏል። የቢሾፍቱ ደመና በሽፍቶች ታግዶ ቀርቷል። አሁን ደግሞ ተራዊ ሙስሊም ነው። መስጂዶችን አቃጥሎ ከመጨፈር የከፋ ጭካኔ የለም። መቼም የመጅሊሱና የኮሚቴው ትንቅንቅ መስጂዶችን ከመያዝ ወደ ማውደም ተሸጋግሯል አይነቱ ውንጀላ ግፍ ነው። ግጭቶቹ አገር አቀፍ ውክልና አላቸው። ፌዴራል መንግስቱ፣ ህወሓትና የኦሮሞ ልሂቃን የቡድን አባት ሲሆኑ ሌላው ተጎታች ነው። ለኪቦርድም ለግራውንዱም በቂ ሰራዊት ተመልምሏል። ለመሃር ሰፋሪ አንድ ጥይት ተመድቧል። ውገና ውዴታነቱ ቀርቶ ግዴታ ሆኗል። ለዘብተኛ ውጉዝ ተብሏል። የጎራ መደበላለቅ በርክቷል። ለባህውርታዊውም ለባህታዊውም ከሚሮጡት ስትሸሽ በአያቶላ ሆሚኒ ናላህን የሚያዞረው ይገጥመሃል። የኢራንና የአሜሪካ ጸብ በነዳጅ እንጂ በነጃሽ አይደለም ብትለውም አይሰማህም። የዝማኔና ምናኔ ተጻሮሽም ተሽሯል ባዩ ተንቀርብቧል። ህወሓት በማጋጨት ችሎታዋ አትታማም። 27 ዓመት ተክነዋለች። የሥራ ልምድ በለው። በብሔርና ሃይማኖት specialize አድርጋለች። የእጅ ሥራ ውጤቷም በዘርም በቤተ እምነትም ተዝረክርኳል። የሀገረ መንግስት ምስረታ በሕጸጽ የመታጀቡን ተፈጥሯዊነት በጨቋኝ ተጨቋኝ ትርክት ስታስጮህ ቆይታለች። እንዲህ አይነቱ ተጋድሎ የህዳጣንን ማንነቶች የመጨፍለቅ አደጋ ከፍ ማድረጉ ተገማች ነው። በአንድ ወቅት ጋፋት ብሔር ነበር። በአጼ ቴዎድሮስ ዘመን ደግሞ ጠመንጃ ፋብሪካ ሆኗል። ይህን አሳዛኝ የታሪክ ክስተት የዘውጌ ዕዳ አስመስሎ ለበቀል መቀስቀስ ከሰይጣንም ይከፋል። መቀሌ ላይ ተለዋጭ ስልቶች እየተዘጋጁ ስለመሆኑ መረጃዎች ሾልከዋል። ጎንደር ደግሞ ለመጫወቻ ሜዳ ታጭታለች። ሽማግሌዎቹ እኮ ቀልደኞች ናቸው። በቅማንት እያጠቁ በደፈጣ እየፈጁ ጎንደርን የመረጥነው የመቀሌ ስታዲየም በፊፋ ስለታገደ ነው ይሉ ይሆናል። ሁለት ወፍ በአንድ ድንጋይ የሚሉህም በጉና መነገድና በጉና ተራራ ማሸበርን ነው። ትህነግ ፍቺ ከመጠየቋ በፊት ደጋግማ የተፈተነችባቸው ቅሬታዎች ኢትዮጵያዊ ብሔርተኝነትና ኢኮኖሚያዊ ድቀቶችን የተንተራሱ ነበሩ። ነጣጥለን እናያቸው። አንድ፣ ኢትዮጵያዊነትን ታግለው ያዳከሙበት የዘር ፖለቲካ የርዕዮተ ዓለም ቀኖና በመሆኑ 4 ኪሎ ላይ ለመለወጥ አዳጋች ነው። ለመፍረድም አስቸጋሪ ያደረገው ይህ ነው። ያም ሆኖ አለቅጥ ከሮ እንዳያፈነግጥ ሚዛን መጠበቁ ከባድ አልነበረም። እዚህ ደረጃ ሲደርስ እነሱንም የመብላቱን አይቀሬነት መገመትም የኒኩሌር ሳይንስ አይደለም። መቼም የክስተትን ተፈጥሯዊ ዑደት ያልተረዳ ፖለቲከኛ dialectics materialism ን የመስበኩ ድፍረት የመንግስታዊ ቧልት ከሆነ ሰንብቷል። ሁለት፣ ኢኮኖሚያዊ ድቀቱ ተንታኝ አይፈልግም። እንደ ብሔር ጥያቄውም ከታሪክ ብያኔ አኳያ ማቅለያ ያለው የሚባል አይደለም። ዋነኛው ምክንያት መንግስታዊ መዋቅርን የተቆጣጠረ ስግብግብነት ነው። ያልተዘረፈ ሀብት፣ ያልተመዘበረ በጀት የለም። ስልጣን የጨበጠ ሁሉ የአገሪቱን ገቢ ነጥቋል። በብድር የተገኘ ብር አየር ላይ ቡን ይላል። በቢሊዮን የሚቆጠር እርዳታ በፕሮጀክት ስም ይመነተፋል። አይን አውጣነቱ በዚያ አያቆምም። የነ ኤፈርት ገድል ክትያ ሆኖ ይመጣል።
ሕገወጥነትን ለአንዱ ቡራኬ ለሌላው ኩነኔ ያደረገው ይህ ነው። የግብር ሕጉም ሙገርንና መሰውቦን በእማሪያዊና ፍካሪያዊ ፍቺ ሲያስተናግድ ቆይቷል። በእርግጥም የህወሓት ፍጻሜ የጀመረው ሌብነት ስራ ነው ተብሎ የተወሰደለት ነው። ኢህአዴግም ከአውራ ወደ ውሪ የወረደው እዚህ በጀመረ ስንጥቃት ነው። ከህወሓት በቀር አይነኬ የነበሩ ቢዝነሶች ተዘርዝረው አያልቁም። ከለውጡ በኋላ የትራንስፖርት ዘርፍንና ፖስታ ቤትን ለመቆጣጠር የታየው ፍጭርጭሮሽም ኮንትሮባንድ ደባል ገብቶበታል እንዴ ያስብላል። ጎንደርን መረበሽ። ህወሓት ጎንደርን የፌዴራል መንግስቱን ለመረበሽም ሆነ ግጭቶችን ወደ ሌሎች ክልሎች ለማዳረስ አብዝቶ ወዷታል። የሃይማኖታዊ አጀንዳዎችና የንግድ ዋነኛ በር ናት። የቅማንትን ቡድን የመሳሰሉ አፈንጋጮች በቅርበት ይገኛሉ። አብዛኛው የነዳጅ ምርቶችም ወደ መሃል የሚጓጓዙት በዚህ በኩል ነው። እኒህን ኩነቶች ከግምት የከተተው ህወሓት ሁለት ስልት ነድፏል። በማባበል መሞከር አሊያም በሽብር መናጥ። የማባበሉ ፖለቲካ መሬቶችን መመለስ ስለሚጠይቅ ለወሬ እንጂ ለትግበራ ሩቅ በመሆኑ እናልፈዋለን። ማሸበሩ ሰፊ ዝግጅት እየተደረገበት ነው። ለአፈጻጸሙም የተለያዩ ስልቶች መበጀታቸውን የመረጃ ምንጮች ተናግረዋል። ከነ ዝግንትሉ የሚንገራገጨው አዴፓ ለምልከታም ለምከታም ብቁ አይደለም። የፌዴራል መንግስቱም በድግስ ብዛት ቀልቡን አጥቷል። ያም ሆኖ ድንገት ከተመለከቱ ቀጣዮቹን ስልቶች በጥብቅ ቢከታተሉ ይመከራል። ሀ የሰሜን ጎንደርንና የሰሜን ወሎን የተወሰኑ አካባቢዎች ወሮ ከመደራደር ጋር ይያያዛል። በርካታ የልዩ ኃይል ብርጌዶችና ከ50 ያላነሱ የሚሊሻ ብርጌዶች ሰልጥነው ታጥቀው ትዕዛዝ እየጠበቁ ነው። በሰኔ 15ቱ የባህር ዳር ክስተት ወቅት በጉዳዩ ላይ መነጋገራቸውን የፍትህ ምንጮች አረጋግጠዋል። በማህበራዊ ሚዲያ ጀነራል ሳሞራ የኑስ 8000 ወታደሮችን በሱዳን እያሰለጠነ ነው ተብሎ የተሰራጨው ዜና እውነት ከሆነ ደግሞ ተጨማሪ ማሳያ ይሆናል። የእዝ ጠገጉ በጀነራል አብርሃ ወልደ ማርያም ህልፈት በተተካው ሜጀር ጀነራል ታደሰ ወረደ ይመራል። በተለያየ ግንባር ከፋፍለው ላዋቀሩት ሰራዊት አዛዥ የተደረጉት ጡረታ የሚበሉ ጀነራሎች ናቸው። በአሁኑ ወቅት መከላከያን ለሚመሩ ከፍተኛ መኮንኖችም ጫፍ የወጣ ንቀት እንዳላቸው ሰምቻለሁ። ስሜ አይገለጽ ያሉ መኮንን በወሳኝ ኃላፊነት ላይ ካሉ ጀነራሎች የደርግ ምርኮኛና በኢትዮ ኤርትራ ጦርነት የበታች መኮንን የነበሩ ማለትም ልምድ የሌላቸው ይበልጣሉ። ተዋጊውም ደቡብ ይበዛዋል እያሉ የረባውንም ያልረባውንም በመጥቀስ የመናቅ ዝንባሌ አይቼባቸዋለሁ። ሰራዊቱ ከተለያየ ብሔር መውጣቱንም ከእነሱ ጋር እያነጻጸሩ የመንግስትን አቅም ያጣጥላሉ ሲሉ አስተያየታቸውን ሰጥተዋል። በአንድ ወቅት መከላከያ የአማራ ክልል ሳያውቅ በሰሜን ጎንደር እስር ቤት እስከ መገንባት መድረሱን የቹቹ አለባቸው ዳገት ያበረታው የአማራው ፍኖት መጽሐፍ አጋልጧል። መከላከያ የራሱ የሆነ ድብቅ እስር ቤት አደራጅቶ እንደነበር ዘግይተንም ቢሆን ደርሰንበታል ይላል። በከሚሴው ግጭት ሰሞን መከላከያ በዞኑ የተጠባባቂ ኃይል ዋና አዛዥ አድርጎ የመደበው ሌተና ኮሎኔል ኪዱ የተባለ መኮንን ከኦነግ ጋር እየተገናኘ ችግሩን ሲያባብስና ሲያስፋፋ ተይዟል። የክልሉን ልዩ ኃይል ይመራ የነበረው ብርጋዴር ጀነራል ተፈራ ማሞ ጉዳዩን ለፍትህ መጽሔት አብራርቷል። መጀመሪያ ስለ ኮሎኔሉ መረጃ የደረሰኝ ከአካባቢው ነዋሪዎች ነበር። ለጉዳዩ ትኩረት በመስጠት በጥብቅ ተከታትለን እጅ ከፍንጅ ይዘነዋል። እሱም አልካደም። ሕሊናዬን ነክቶኛል፣ ያደረግኩት አላስፈላጊ ነገር ነው ብሎ ሁሉንም ዘርዝሮ ተናግሯል። የመንግስት ሰራዊት አባል ቢሆንም ትዕዛዝ የሚቀበለው በጀት የሚመደብለት ከመቀሌ መሆኑን፣ ግንኙነቱም ከጀነራል ታደሰ ወረደ ጋር እንደነበር አጋልጧል። የተሰጠው ግዳጅም አማራን ከኦሮሞ፣ አማራን ከአፋር ማጋጨት እንደነበር ተናዟል። በአሁኑ ወቅት ኮሎኔል ኪዱ ባህር ዳር ማረሚያ ቤት ይገኛል። ህወሓት ከኤርትራ ጋር ባለው ችግርና የምርጫውን ጊዜ በመጠበቅ ከእርምጃ እንደተገታ ይታመናል። ከሻዕቢያ ጋር ስለ ሰላም እያሰላሰለ መሃል አገርን እየሰለለ አድፍጧል። በቅርቡ ባወጣው መግለጫም ለኤርትራ ያቀረበው ተማጽኖ ተጠቃሽ ነው። የሃይማኖት መሪዎችን፣ ታዋቂ አክቲቪስቶችን፣ ፖለቲከኞችን በመግደልና ቤተ እምነቶችን ጨምሮ አንዳንድ ወሳኝ ተቋማት ላይ አደጋ በማድረስ የእርስ በርስ ግጭት መቀስቀስን ያካትታል።
ለግዳጅ ለሚሰማሩ ወጣቶችም ከፍተኛ ስልጠና መሰጠቱ ተሰምቷል። የሞጣውን አይነት አስነዋሪ ድርጊት ወደ ጎንደር ለማሻገር መሞከሩን የደህንነት ሰራተኞች አስታውሰዋል። በጎንደር በስፋት የሚከበረው የጥምቀት በዓል ከፍተኛ ቅድመ ጥንቃቄ የሚጠይቅ መሆኑን ልብ ማለቱ ጠቃሚ ነው። ሐመርሃ የማንነት ጥያቄ የሚያነሱ ቡድኖችም በፌዴራሊዝም ስም የሽብር ቁመና እንዲይዙ የመግራት እቅድ አለው። ድርጅቱ ለተወዳጀው ሁሉ የሚገባው ቃል ተመሳሳይ መሆኑን የፍትህ ምንጮች አረጋግጠዋል። 5 እና 6 ወር ብቻ ጠብቁን። እኛም የአበበ አርአያን እምበር ተጋዳ ላይ ሙዚቃ ዘግተን የህወሓትን እምቡር እምቡር ተጋዳ ላይ በጎንደር እያደመጥን እንጠብቃለን። የተጎረደ አብዮት። የአማራ ክልል ነቅናቄ አብዮት የሚፈልግ ይመስላል። የ2010ሩ አመራሩ አማራ አይደለም የሚለውን ቅሬታ አስወግዷል። ዛሬ ደግሞ ፍዝ ስልጣን በመጨበጥ የሚወቀሱ ተሿሚዎች ቁጥር በዝቷል። ከፌዴራሉ ጋር በሕገ መንግስት የተበጀውን ግንኙነት ወደ ጎን ብሎ መሞዳሞድ ከበረከቱ መርገምቱን ያበረታል። ለጠቅላዩም ቢሆን አጋዥ ገፍቶ ታዛዥ ማቀፍ አደገኛ ነው። ባሌ ብሔርተኛ መቀሌ የቼጉቬራም አያተርፍም። ለውጡ በ double chin የሚመሩትን ነቅሎ በ double standard የሚያስተዳድሩትን ወደ መትከል አመዝኗል። ኦኤምኤንን ማንገስና ኢሳትን ማወደስ ልዩነቱ ሰፊ ነው። የኮሎኔል ገመቹ አያና ከእስር መለቀቅና የኤርሚያስ አመልጋ መማቀቅን ሳስታውስ ህወሓት ድቅን ይልብኛል። ሁኔታዎች በዚህ ከቀጠሉ የጎንደር አብዮት ክሱትነት የጊዜ ጉዳይ ነው። የወከለውን ማህበረሰብ ጥቅም በመርህ ከማስከበር ለስልጣን መራኮት የማይታረም ስህተት ነው። ክልሉ 8000 ፖሊሶችን ለማሰልጠን የያዘውን ፕሮግራም ወደ 4000 ያወረደው በማን ፍላጎት ነው የሚሉ ድምጾች ጎልተው እየተደመጡበት ነው። በሰኔ 16ቱ ክስተት ጠርዝ በረገጠ ፍርሃት ለትዝብት የተጋለጡ የአመራር አባላትም ተስተውለዋል። በእንዲህ አይነቱ ወቅት እንደ ሐውልት እየደረቁ በሰላሙ ጊዜ ስለ መስዋዕትነት ማውራት ከመርካቶ ቁጭ በሉ አይለይም። ነባሩ ይትባህል ፖለቲካ ፍጹም ጠላት ፍጹም ወዳጅ የለውም የሚልህ ትርፍና ኪሳራን አስልተህ እንድትገባ እንጂ የኃይል የበላይነትን እየመዘንክ ወንበር እንድታማርጥ አይደለም። የሐሳቡ አንድምታም በዓላማ እንጂ በግለሰብ ጥቅም አይበየንም። አዴፓ ይህን መሰል ብልጣብልጥነት መገምገም ይኖርበታል። ለውጡን ሲያደነቃቅፉ የነበሩትን ከአናት ማስቀመጥም በአምስተኛ ረድፍ እንጂ በተጠቀሰው መርህ አይፍታታም። ከጎንደሩ ሐምሌ 24 2008 ዓ.ም የተቃውሞ ሰልፍ ማግስት በብአዴን ጽሕፈት ቤት የተካሄደውን ግምገማ የቹቹ አለባቸው መጽሐፍ አትቶታል። ቹቹ የሕዝቡን ችግር ዘርዝሮ ካቀረበ በኋላ ንጉሱ ጥላሁን የመለሰለትን ነግሮናል። የኔን ንግግሮች ለቅሞ በመጥቀስ ይህ አነጋገር እኮ ግንቦት ሰባትና ጀዋር መሐመድ ከሚሉት አይለይም በማለት ሊያሸማቅቀኝ ሞከረ። ኦዴፓ ስልጣኑን ከጨበጠ በኋላ ደግሞ ያው ንጉሱ ደውሎ መልእክት አስተላልፎለታል። አቶ ጀዋር ከአማራ ክልል አመራርና ምሁራን ጋር ለመወያየት ስለመጣ ነገ ጠዋት አቫንቲ ሆቴል፣ ብሉ ናይል ሪዞርትና ሆቴል በመገኘት የውይይቱ ተሳታፊ እንድትሆን። እግዚኦ ማረነ ክርስቶስ ብለህ እለፈው። በነገራችን ላይ ታሪክ ታኮ የለሽ ነው። ኦዴፓን የመንጠቅ ዓላማው የከሸፈበት ጀዋር ኦፌኮን ተቀላቅሏል። ቀልቡንም ጥሪውንም እንዲሰበስብ ካገዘው ማለፊያ ነው። ከቅልቅሉ በኋላ ኦፌኮ ከኦነግ ጋር የወንበር ክፍፍል አድርጓል። የተወሰነ መቀመጫ የከማል ገልቹ ኦነግ እንዲወስድ ተስማምተዋል። ጥቂት ወንበር የእኛ ናቸው ለሚሏቸው የብልጽግና አባላት እንደሚለቁም ምንጮች ተናግረዋል። የኦቦ ጀዋር ዋነኛ ግቡ የተከዜን ማለትም የሰሜንን ፖለቲካ በኦሮሙማ ትርክት መለወጥ ነው። ለስኬቱ ብሔርና ሃይማኖትን ለመጠቀም ተዘጋጅቷል። ኦዴፓን ያከሸፉትም ሆነ የአማራውን ፖለቲካ የገደሉት እነ በረከት ስምዖን ናቸው። ረብ ያለው ሰው እንዳይወጣ እያሸማቀቁና እየቀጠቀጡ አምክነዋል። የድርጅታቸው ጓድ ወበከንቶች የሚላቸው አዴፓዎች በባህር ዳር ከ50 በላይ ወጣቶች በመከላከያ ሲጨፈጨፉ ግራንድ ሆቴል አናት ላይ ሆነው በቅርብ ይከታተሉ ነበር። ከህወሓት ጋር ወደ ለየለት ፍልሚያ ያስገባውን የግጨው መሬትን በተመለከተም ያራመዱት አቋም የጠላት ነው። በአጀንዳው ላይ አመራሩ በተወያየበት ወቅት አለምነው መኮንን የግጫው ጉዳይ ለአካባቢው ሕዝብ ካልሆነ በስተቀር ለሌላው አካባቢ ምንም ማለት አይደለም ማለቱ የሰዎቹን ማንነት ግላጭ ያወጣዋል። በአንድ ወቅት የወልቃይት ማንነት አስመላሽ ኮሚቴ ጎንደር ከተማ የከፈተውን ቢሮም እንቅስቃሴያችሁን እዚያው ወልቃይት ላይ እንጂ ጎንደር ከተማ ውስጥ ሆናችሁ መስራት አትችሉም ብሎ ብአዴን ማሸጉን አንብበናል። የአዲሱ ለገሰም አቻ የለውም። የወልቃይት ችግር በተባባሰበት 2009 ዓ.ም ጉዳዩን አጥብቀው የያዙ አመራሮችን ለመከፋፈል የሄደበት ርቀት ያስደነግጣል። 10 ጊዜ የወልቃይትን ጉዳይ ሲያነሱ አንዳቸውም የቅማንትን ጉዳይ አላነሱም። ይህም በህዝቦች እኩልነት ላይ ሚዛናዊ እይታ እንደሌላቸው የሚያሳይ ነው። ዘመኑን ሙሉ ወልቃይትን ያስጨፈጨፈ፣ ቢሮአቸውን እያሸገ ያባረረ፣ እጃቸውን እየጠፈነገ ወደ መቀሌ ያጋዘ ስለ ሚዛናዊና እኩልነት የሚያስተምርብሽ አዴፓ እግዜር ይሁንሽ። እሱ ቢሄድ ግርፎቹ አሉብሽ። አበባ አበባ የጎንደር ቀዘባ። ጎንደርን የማዳከሙ ሴራ ገና በማለዳ መጀመሩን ተነጋግረናል። በ1985 ዓ.ም ለክልሉ አስተዳደር መቀመጫ የሚሆን መዲና ለመምረጥ ብአዴኖች በባህር ዳር የቀድሞ የክልሉ ምክር ቤት አዳራሽ ተሰብስበዋል። በአዲሱ ለገሰ የሚመራው 17 አባላትን ያቀፈው የክልሉ ስራ አስፈጻሚን ጨምሮ ታምራት ላይኔ፣ በረከት ስምዖን፣ ታደሰ ጥንቅሹ ተገኝተዋል። ጎንደር፣ ማርቆስ፣ ደሴና ባህር ዳር ታጭተዋል። ህወሓት ጎንደርን እንዳይመርጡ በጥብቅ አስጠንቅቋል። የየከተሞቹ ተወላጆችም ለአውራጃቸው ተከራክረዋል። ከሶስቱ ከተሞች ውጭ የመጡት ደግሞ ጎንደር መሆን አለበት ብለው ተሟግተዋል። አልተሳካም። አቶ ስንታየው ተፈራ የተባሉ የቀድሞ አመራር በጌ ምድርን አለመልቀቅ የሚሰጠውን ጠቀሜታ ዘርዝረው ደብረ ታቦርን በአማራጭነት አቅርበው ነበር። ለወሎም ለሸዋም ለጎጃምም አማካይነቷን ጠቅሰው ለማሳመን መጣራቸውን ሰምቻለሁ። ህወሓት በጌ ምድርን ለማቆርቆዝና ለማዳከም በበረሃ የጠነሰሰው ሴራ ሁለት ዓላማዎች ነበሩት። ሰፊ ለም መሬት መቀራመትና የኢትዮጵያዊነትን መንፈስ ከስሩ መንቀል። ጎንደር የአንድነቱ ይህ ክቡድ መንፈስ ከአደጋ ፊት በቆመበት ጊዜ ሁሉ በግንቦቿ ሸሽጋ ማቆየቷን ያውቃል። የዘር ፖለቲካውን መሬት ለማስረገጥም ፋሲለደስን ከሀገር ምስረታ ታሪክና ከአብዝሃ እሳቤ ነጥሎ ወና ማስቀረት ግድ ማለቱን ተረድቷል። ለፕሮጀክቱ ስኬት ትሮጃኑ ብአዴን ውሎ ይግባ። አንድ የነበረው ጠገዴ ጠገዴና ጸገዴ በሚል ከሁለት ተከፍሎ ጸገዴን ነጥቋል። በሁለቱ መሃል የተፈጠረው የልማት ልዩነትም ወንድማማች ህዝቦችን ያገዳድላል። የህወሓት አመራር የነበረው ብርሃነ ጽጋብ የኢህአዴግ የቁልቁለት ጉዞ በተሰኘ መጽሐፉ በ2008 ዓ.ም በሁለቱ ወረዳዎች በተደረገው የሽምግልና ጉባኤ ላይ የጠገዴ ተወካዮች ያቀረቡት አስተያየት ብሎ ያስነበበው ሐረግ ቅስም ሰባሪ ከመሆኑም በዘለለ ህወሓት ሲክደው የቆየውን ወንጀል ያጋለጠ ነው። በጸገዴ ወረዳ በአቅራቢያችን ትምህርት ቤት፣ መብራትና የጤና ተቋም ስናይ እኛም እንደምንጠቀምበት ስለምናውቅ ተስፋ አድርገናል። በአንዱ ልማት ካለ ለሁለታችን መሆኑን ስለምናውቅ ደስተኞች ነን። መቼም የአርሶ አደሮቹ ንግግር ስለ ኢፍትሐዊነት እንጂ ስለ ደስተኝነት እንዳልሆነ ግልጽ ነው። ብአዴንን የመሰለ ከሃዲና ወንጀለኛ ድርጅት ግን ይኖር ይሆን? ባለፈው ዓመት ክልሉን የጎበኘው ፕሬዝዳንት ኢሳያስ አፈወርቂ ድንበር የምንጋራው ከአማራ ጋር ነው ማለቱን እያሰላሰልን የጀመርነውን እንጨርስ። ህወሓት ለሩብ ክፍለ ዘመን ለህገወጥ ንግዱ ዋና በር ያደረገው ጎንደርን ነው። እኛ ሁሉ የፍተሻ ጣቢያዎች የማያቆሟቸው ኮንትሮባንዲስቶች ተዘርዝረው አያልቁም። ሰሜን ጎንደር በከብት አርቢነት ወደር የለውም። የፎገራ ከብት የሚባለው ከምርጥ ዝርያዎች አንዱ ነው። አካባቢው በወርቅ ክምችትም ይታወቃል። በኃይል የተነጠቀው የዳንሺው ማርዘነብ በረሃም ተመሳሳይ ነው። በጭልጋ የከሰል ድንጋይ ተትረፍርፏል። በፓርክ ስም በተከለለው አልጣሽ ዙሪያም የማዕድን ዝርፊያው ደርቷል። አስቂኙ ፓርኩ የእግረኛ መግቢያ በር የለውም። በሄሊኮፕተር እንዲጎበኝ ይሆን የታጠረው? ወደ ቦታው የሄዱ ሰዎች በትራክተር ተጭነው መግባታቸውን ሰምቻለሁ። አሁን የሚነሳው ዋና ጥያቄ ትራክተሩ እዛ ቦታ ምን ይሰራል የሚል ነው። ገዱ አንዳርጋቸውን ብትጠይቀው ለትራንስፖርት ተመድቦ ሊል ይችላል። ብአዴን እንዲህ ነው ወይ ህወሓት? ለካስ አካባቢውን ወጥራ የምትረብሸው ከስልጣን በመገፍተሯ ብቻ አይደለም፣ ሌላም ጉድ አለና። በመጨረሻም ዛሬ ሀብትና መሬቱ ብቻ ሳይሆን የኢትዮጵያዊነት ስሜቱም ከጎንደር መንፈስ በዘመናት ወደ ኋላ ቀርቷል። ለትላንት ብንዘገይም ለዛሬ አናረፍድም እንዲሉ ፈጥኖ የተራመደ መድረስ ይችላል። ከተማዋን የአዲስ አበባ አቻ አድርጎ የአፍሪካ ቀንድ ሀያልነትን ማስመለስ የጊዜ ቤት ስሌት ያህል የቀለለ ነው። ካልሆነም ጎንደር ለታሪክ፣ ለሀገር በቀል እውቀት፣ ለባህል፣ ለአንድነትና ለመሳሰሉት እሴቶች ያላትን አበርክቶ ግምት በከተተ የሕግ ማዕቀፍ እንድትተዳደር ማዋቀሩ የበዛ ጠቀሜታ እንዳለው ለማስታወስ እወዳለሁ። የዕለቱ መልእክት፦ ጎንደርን ከፍ አድርጎ በማቀፍ ሱዳንን መቆጣጠር። ልብ ያለው ልብ ይበል።